ዶክተር ኦብስኔት መረድ ይባላል። የውስጥ ደዌ ሐኪም ነኝ። Heart Attack ኢትዮጵያ ደግሞ የዋና ስራ አስፈጻሚ ነኝ። Heart attack የሚመጣው ከተለያየ ነገር ነው። ዋነኛው የደም ግፊት አለ። በተለይ እዚህ በአፍሪካ፣ globally ያው ደም ግፊት በጣም common ነው። ግን አፍሪካ ውስጥ ደግሞ ወደ almost 50%ቱ ሰው ደም ግፊት አለው። ከዛ ውስጥ ግን የሚያውቀው ወደ 27%ቱ ነው። ከዛ ውስጥ ወደ 18%ቱ ነው መድኃኒት ላይ ያለው። ከዛ ውስጥ ደግሞ ወደ 7%ቱ ብቻ ነው በመድኃኒት ራሱ ሊቆጣጠር የቻለው። ሌላው risk factor ኦቹ ያው ኮሌስትሮል፣ ስኳር በሽታ፣ አለመንቀሳቀስ፣ ጤነኛ ምግብ አለመብላት፣ እነዚህ እነዚህ ሆነው ሳለ ሌላው ትልቁ ችግር እዚህ ሀገር የማየው የኛ ሕዝብ ካልታመመ ወደ ክሊኒክም ሆነ ሐኪምም ለማየት አይሄድም። ግን እኔ ብዙ ጊዜ የምለው ምንድን ነው፣ መከላከል ብዙ ገንዘብ አያስወጣም። አንዴ ችግሩ ከመጣ በኋላ ሕክምና መፈለግ ግን በጣም ብዙ ገንዘብ ያስወጣል። ብዙ ሰው ግን መስራት ያለበት እዚህ ሀገር ላይ መከላከል ላይ ነው። እዛ ሀገር እኛ የምንኖርበት ሀገር አሜሪካ ሁሌ ሰው በየአመቱ ታመመም አልታመመም ሄዶ ሐኪሙን ያያል። እነዚህ ነገሮች ሰው ግፊት አለው ወይ፣ ስኳር አለው ወይ፣ ኮሌስትሮሉ ምንድን ነው የሚለውን ነገር በደንብ ይመረመራል ማለት ነው። So ምርመራ የሚያስፈልገው ለመከላከል ነው እንጂ ሁሌ ለመታከም አይደለም። እና ትልቅ መልእክት የማስተላልፈው ሐኪማችሁን እዩ በየአመቱ ከተቻለ። ይሄን በማድረግ ብቻ ነው ከዚህ ከልብ ጥቃትም ሆነ ከልብ ድካም መዳን የሚችለው የኛ ሀገር ሕዝብ፣ ሐኪሙን ሳይታመም ማየት ከቻለ ነው። እና እዛ ላይ ይሰራ ነው የምለው እኔ። መከላከል ላይ ከሰራን ብዙ ገንዘብ የሚያስወጣ ነገር አይደለም። ሌላው ግን አቅም የሚጠይቅ፣ አንዴ ችግሩ ከተፈጠረ በኋላ ያንን ነገር ወደ ኋላ ለመመለስም አይቻልም። እና ይሄንን ነው የምለው፣ እዛ ላይ ትኩረት ቢሰጥበት፣ ጤና ሚኒስቴርም እዚህ ላይ ቢሰራ፣ መከላከል ላይ እየሰሩ አይደለም ሳይሆን እያልኩ ቢስፋፋ። ትዝ ይለኛል እኔ HIV አዲስ በሆነበት ሰዓት ሬዲዮም ቲቪም ሆስፒታል ውስጥም ስትሄጂ ብዙ ስለ መከላከል ላይ ተሰርቷል። ያ ነገር እዚህም ላይ ቢሰራ ብዙ ህይወት እናድናለን ብዬ ነው የማምነው። የአመጋገብ ስርዓት እንግዲህ ያው ጮማ አለማብዛት፣ እዚህ ሀገር የማየው ብዙ ጊዜ ሰው እየሄደ በጣም የሚበላው ስጋ ነው፣ ያውም ጮማ፣ እና እሱን ነገር መቆጠብ፣ እሱን መቀነስ፣ ከዛ አትክልቶችን መብላት፣ ስኳር አለማብዛት፣ ነጭ ዳቦ፣ rice፣ ፓስታ እነሱ እነሱን መቀነስ፣ እነሱ እነሱ ናቸው። ከውፍረት ነው የሚገናኘው እሱ ነው። ውፍረት ሲመጣ ደግሞ የስኳር በሽታ ይመጣል። እሱም ሌላ ትልቅ risk factor ነው ለ heart attack ም ሆነ የልብ ድካም ለማምጣት። ስለዚህ እነሱ እነሱ ላይ ቢሰራ፣ እንቅስቃሴ፣ የሰውነት እንቅስቃሴ ማድረግ፣ በየጊዜው walk ማድረግ at least 30 ደቂቃ ሶስት አራት ጊዜ በሳምንት፣ እነሱ እነሱ ናቸው እና እዛ ላይ እንስራ እላለሁ።